ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በምዕራብ ወለጋ በንጹሃን ዜጎች ላይ የተፈጸመውን ጭፍጨፋ አስመልክቶ በዛሬው ዕለት በመዲናችን አዲስ አበባ የሚገኙ የአዲስ አበባ ዩኒቨርሲቲ ተማሪዎች የተቃውሞ ሰልፍ አድርገዋል። በመዲናችን አዲስ አበባ የተካሄደው የተቃውሞ ሰልፍም በፖሊስ እንዲበተን ተደርጓል። እንዲሁም በሰላማዊ ሰልፈኞቹ ላይ ድብደባ መፈጸሙን የወጡ መረጃዎች አመልክተዋል። ዝርዝር መረጃውን አስደምጣችኋለሁ። በሌላ በኩል የአማራ ብሔራዊ ንቅናቄ አብን ፓርቲ መግለጫ አውጥቷል። በኦሮሚያ ክልል በምዕራብ ወለጋ በንጹሃን ዜጎች ላይ የተፈጸመውን ጭፍጨፋ አስመልክቶ ፓርላማው በተለይም ክቡር አቶ ታገሰ ጫፎ ጉዳዩን የያዙበት መንገድ በጣም የሚያሳዝን ነው ሲል በጉዳዩ ዙሪያ መግለጫ አውጥቷል። ያወጣውን መግለጫ አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች፣ ሩሲያ በዛሬው ዕለት ምዕራባውያንን የሚያስደነግጥ አንድ ያልጠበቁትን ዜና በዛሬው ዕለት ይፋ አድርጋለች። ይኸውም ሩሲያ ከዓለም አቀፍ የገንዘብ ዝውውር ስርዓት ወይም ስዊፍት በምዕራባውያን ማዕቀብ መታገዷ ይታወቃል። ይህንን ተከትሎ ዛሬ ምዕራባውያንን ያስደነገጠ አንድ ዜና አውጥታለች ሩሲያ። በጣም አስገራሚ ነው። ዝርዝሩን አጋራችኋለሁ። በሌላ በኩል አሜሪካ በውጭ ጉዳይ ሚኒስትሯ በኩል ከእንግዲህ የዩክሬንና የሩሲያ ጦርነት በሰላማዊ መልኩ እንዲቋጭ እገዛ አደርጋለሁ ብላለች። ዩክሬን ከፈራረሰችና ወደ አመድነት እየተቀየረችበት ባለው ሰዓት የዘገየ ቢሆንም አሁንም መልካም ጅማሮ ነው ተብሏል በብዙዎች ዘንድ። ክቡራን አድማጮች፣ እነዚህንና እንዲሁም የኢትዮጵያ አየር ኃይል በዛሬው ዕለት ትርኢት አሳይቷል። በርካታ ሰልጣኞችንም በዛሬው ዕለት አስመርቋል። ዝርዝር አለው የማስደምጣችሁ ይሆናል። እስከ ፍጻሜ ቆይታችሁ መረጃዎቹን አድምጡ ጋበዝኩ። እዚህ ቪዲዮ comment ላይ አንደኛ ላይ የሚገኘውንና የአቪዬሽን investigation በጣም አስገራሚ የሆነ አውሮፕላኑ መብረር ከጀመረ በኋላ የገጠመው ያልታሰበ ገጠመኝና በስተመጨረሻም ደግሞ ያልተገመተው የአውሮፕላኑ መጨረሻን የሚያስመለክት አጭር documentary በአቪዬሽን ቻናል ላይ ተለቋል። Comment ላይ አንደኛ ላይ ባለው link በመግባት እንድትከታተሉ ጋበዝኳችሁ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ዛሬ በመዲናችን አዲስ አበባ የተቃውሞ ሰልፍ መካሄዱ ተሰማ። በኦሮሚያ ክልል በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ላይ ባሳለፍነው ሰኔ 11 2014 ዓ.ም የተፈጸመው የንጹሃን ዜጎች ግድያን በማውገዝ ሰልፍ የወጡ የመዲናችን አዲስ አበባ ዩኒቨርሲቲ ተማሪዎች በጸጥታ ኃይሎች እንደበተኗቸውና ድብደባ እንደፈጸሙባቸው ለማወቅ ተችሏል። ተማሪዎቹ ሞት ይብቃ፣ አትግደሉን፣ ያልሞትነው ተራችን ስለሆነ ነው፣ በጅምላ መገደል ይብቃ፣ አባይ የሚገደበው ለድሃ እንጂ ለዛፍ ማጠጫ አይደለም የሚሉና ሌሎችም መሰል መፈክሮችን እያሰሙ 6 ኪሎ ከሚገኘው አዲስ አበባ ዩኒቨርሲቲ ወደ 4 ኪሎ ቤተ መንግስት አቅጣጫ እየተጓዙ ነበር ተብሏል። የጸጥታ ኃይሎችም በሰልፈኞቹ ላይ የማባረርና የመደብደብ ድርጊት መፈጸማቸውን ከስፍራው የተሰራጩ የቪዲዮ ማስረጃዎችም አሳይተዋል። ጉዳዩን በተመለከተ እስካሁን ከአዲስ አበባ ፖሊስ፣ ከፌዴራል ፖሊስም ሆነ ከአዲስ አበባ ዩኒቨርሲቲ ከሚመለከተው ሌላ አካልም እስካሁን የተሰጠ መግለጫም ሆነ ማብራሪያ የለም። በተያያዘ ዜና የኢትዮጵያ የሕዝብ ተወካዮች ምክር ቤት በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ በቶሌ ቀበሌና አጎራባች ቀበሌዎች በአማራ ተወላጆች ላይ የተፈጸመውን የዘር ማጥፋት ወንጀል አስመልክቶ የወሰደው አቋም የተጣለበትን ኃላፊነት የማይመጥን መሳለቅም ጭምር በመሆኑ በአስቸኳይ ሊታረም ይገባል ሲል የአማራ ብሔራዊ ንቅናቄ አብን ፓርቲ አሳሰበ። አብን ዛሬ ባወጣው መግለጫ እንደገለጸው ሰኔ 11 ቀን 2014 ዓ.ም በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌና አጎራባች ቀበሌዎች ነዋሪ በሆኑ በአማራ ተወላጆች ላይ የተፈጸመውን የዘር ማጥፋት ወንጀል ተከትሎ የፓርቲው አመራር የሕዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ ምክር ቤቱ የተፈጸመውን የዘር ማጥፋት ወንጀል በአስቸኳይ በአጀንዳነት ይዞ ውይይት እንዲያደርግ ጥያቄ ቢያቀርብም የምክር ቤቱ አፈ ጉባኤ የተከበሩ አቶ ታገሰ ጫፎ ጥያቄውን ውድቅ ማድረጋቸው ይታወቃል። ነገር ግን ምክር ቤቱ በአጀንዳነት ከተያዙ ጉዳዮች ውጭ ያሉ አስቸኳይ ጉዳዮችን ለማስተናገድ የሚያስችል አሰራር በሕግ ተፈቅዶለታል ያለው አብን ፓርቲ አስቸኳይ ጉዳዮችን በተመለከተ በሕግ ያልተገደበና ሙሉ ስልጣን የተሰጠው የምክር ቤቱ አፈ ጉባኤ ሲፈቅድ ጥያቄው ማስተናገድ እንደሚቻልም የምክር ቤቱ ሕግ በግልጽ ደንግጓል ብሏል። አብን ፓርቲ በዛሬ መግለጫው አክሎም በክቡር ዶክተር ደሳለኝ ጫኔና በክቡር አቶ ታገሰ ጫፎ መካከል የተደረገው የንግግር ምልልስ ቪዲዮ ላይ በግልጽ እንደሚታየው የተከበሩ አቶ ታገሰ ጫፎ የምክር ቤቱን መተዳደሪያ ደንብ ጥሰው በአጀንዳነት ባልተያዘ ጉዳይ አንወያይም በማለት በአስቸኳይ ጉዳይነት እንዲያዝ የተጠየቀውን በሕዝብ ላይ የደረሰ የዘር ማጥፋት ወንጀል ጉዳይን ውድቅ አድርገውታል ብሏል አብን። ዶክተር ደሳለኝ በቀረበው ጥያቄ ምክር ቤቱ የሚመራበትን ደንብና ስርዓት መሰረት አድርጎ የቀረበ አስቸኳይ ጉዳይ ቢሆንም ምክር ቤቱ ግን በይፋዊ ማህበራዊ ድረገጹ ባወጣው አጭር መግለጫ ግን ምክር ቤቱ የውይይትና የምክክር እንጂ የፖለቲካ ነጥብ ማስቆጠሪያ መሆን የለበትም በማለት የዘር ማጥፋት ወንጀልን በሚመለከት የቀረበን አጀንዳ ተራ የፖለቲካ ነጥብ ማስቆጠሪያ ነው ሲል መሳለቁ በእጅጉ ያሳዝናል ብሏል አብን ፓርቲ። አፈ ጉባኤው በአጀንዳነት ያልተያዘ አስቸኳይ ጉዳይን የማስተናገድ በሕግ የተፈቀደና ያልተገደበ ሙሉ ስልጣን እያላቸው ጥያቄውን ውድቅ ማድረጋቸው ምክር ቤቱ ባወጣው አጭር መግለጫ የብሔራዊ ደህንነት ከፍተኛ ስጋት የሆነውንና ኢትዮጵያንና ሕዝቦቿን ወደ ለየለት ቀውስ ውስጥ የሚከትን የዘር ማጥፋት ወንጀል በሚመለከት ጉዳይ ተራ የፖለቲካ ነጥብ ማስቆጠሪያ ሲሉ መሳለቃቸው አብን ፓርቲ የአማራ ሕዝብና መላው ሀገር ወዳድ ኢትዮጵያውያንን ያሳዘነ፣ ምክር ቤቱም የተጣለበትን አደራ ያጎደለ ተግባር ሆኖ እንዳገኘ ነው እንደ አብን ፓርቲ ለማሳወቅ እንወዳለን ብሏል። አብን ፓርቲ ባወጣው መግለጫ ፓርቲው በምዕራብ ወለጋ የደረሰውን የዘር ፍጅት አስመልክቶ የደረሰውን ችግር የኦሮሚያ ክልል መንግስትም ሆነ የፌዴራሉ መንግስት ባለስልጣናት ባልካዱበት ሁኔታ በሕግ ማስከበር ዘመቻው ከሚነሱ ቅሬታዎች እኩል ተጣርቶ እንዲቀርብ አቃለው አይተው ማዘዛቸው አፈ ጉባኤውና የተከበረው ምክር ቤት ጉዳዩን የያዘበትም አግባብ ጥያቄ ላይ የሚጥል መሆኑን አብን አብራርቶ ቅሬታው እንዲያዝለት ጠይቋል። በተያያዘ ዜና ዜጎች በሀገራቸውና በቀያቸው በሰላም የመኖር ዋስትናቸው ስጋት ላይ ወድቋል ስትል የኢትዮጵያ ካቶሊካዊት ቤተክርስቲያን ገለጸች። ከቅርብ ዓመታት ወዲህ በሀገራችን በተለያዩ አካባቢዎች ከየትኛውም ሃይማኖት አስተምህሮ ፈጽሞ ተጻራሪ በሆኑ ክብር የሆነውን የሰው ልጆችን ሕይወት ለሞት፣ ለመፈናቀልና ለስደት የሚዳርጉ ተግባራት እየተደጋገሙ መጥተዋል ብላለች ቤተክርስቲያኗ ባወጣችው መግለጫ። የሰው ልጅ በቅድስት ሥላሴ አምሳል የተፈጠረ ሙሉ ክብር ያለውና በምንም ምክንያትና በማንም ሊገሰስ የማይችል በሕይወት የመኖር መብትን የተጎናጸፈ ነው ያለችው ካቶሊካዊት ቤተክርስቲያኗ በሕይወት መኖር ብቻም ሳይሆን ለመኖር ምቹ በሆነ አካባቢ የአካልና የአእምሮ ደህንነቱ ተጠብቆ ሊኖር ይገባልም ብላለች። ዜጎች በሀገራቸው በቀያቸው በሰላም የመኖር ዋስትናቸው ስጋት ላይ እየወደቀ ያለበት ሁኔታ በእጅጉ አሳስቦኛልም ብላለች። እስካሁን በተለያዩ የሀገራችን አካባቢዎች በተለያዩ ምክንያቶች የበርካታ ንጹሃን ዜጎች ሕይወትን ተቀጥፏል። በርካቶችም ከመኖሪያ ቀያቸው ተፈናቅለዋል። በመጠለያም የሚገኙ በርካቶች ናቸው ያለችው ቤተክርስቲያኗ የእነዚህ ሁኔታዎችም ቀጥተኛ ተጎጂም በብዛት አረጋውያን፣ ሴቶችና ሕፃናት ናቸውም ብላለች። የኢትዮጵያ ካቶሊካዊት ቤተክርስቲያን በየአካባቢው የሚፈጸሙ ዜጎችን ለሞት፣ ለመፈናቀልና ለንብረት መውደም የሚዳርጉ ሁኔታዎችን አስመልክቶ በተለያዩ ጊዜያት ግልጽ ተቃውሟን በመግለጽ ስታወግዝ መቆየቷን አስታውሳ አሁንም በጋምቤላና በምዕራብ ወለጋ የተፈጸሙትን በአብዛኛው ሴቶችና ሕፃናት ሰለባ የሆኑበት የንጹሃን ዜጎች ጭፍጨፋና ግድያ በጽኑ ታወግዛለችም ብሏል። እንዲሁም ሰው በማንነቱና በሃይማኖቱ ፈጽሞ መገደል የለበትም ብላለች ካቶሊካዊት ቤተክርስቲያኗ። መንግስትና አካባቢው አስተዳደሮችም የሀገር ሽማግሌዎች፣ የሃይማኖት አባቶችና ዜጎች በሙሉ ይህንን መሰል እኩይ ተግባራት በአጭሩ እንዲቀጩ የቆየና በመላው ዓለም የምንታወቅበትን የህዝባችን ተከባብሮና ተደጋግፎ የመኖር ልማድም እንዲመለስ መሰራት እንደሚገባም መልእክቷን አስተላልፋለች። በሌላ ዜና የኢትዮጵያ አየር ኃይል ሰልጣኞች ምርቃት ዛሬ በአየር ትርኢት ታጅቦ ተካሄደ። የኢትዮጵያ አየር ኃይል ወይም ነብሮች 2014 በሚል መሪ ቃል ያሰለጠናቸውን አብራሪዎች ፕሬዝደንት ሳህለወርቅ ዘውዴ በተገኙበት በዛሬው ዕለት አስመርቋል። በምረቃ ስነ ስርዓቱ ላይ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የክልሎች ርዕሳነ መስተዳደሮች፣ የፌዴራል ከፍተኛ ባለስልጣናት፣ ጥሪ የተደረገላቸው እንግዶች እንደተገኙ ከቦታው የተሰራጨው መረጃ አመልክቷል። ተመራቂዎቹ በተለያዩ አውሮፕላን አይነቶች በጀማሪነትና ተጨማሪ አብራሪነት ስልጠና የወሰዱ ነባር አብራሪዎችም ናቸው ተብሏል። ከተመራቂዎቹ መካከልም በተዋጊ አውሮፕላን፣ በትራንስፖርት አውሮፕላን፣ በትራንስፖርት ሄሊኮፕተር እንዲሁም VIP ሄሊኮፕተርና በመጀመሪያ ደረጃ በረራ ማሰልጠኛ አውሮፕላን አብራሪነት የሰለጠኑ ናቸው ተብሏል። በሌላ ዜና በሩሲያና በዩክሬን ጦርነት ለዩክሬን በመወገን በርካታ መሳሪያዎችን በማቀበል ጦርነቱ እዚህ እንዲደርስ ያደረገችው አሜሪካ አሁን ላይ የሩሲያና የዩክሬን ጦርነት በማንኛውም ዲፕሎማሲያዊ መንገድ እንዲፈታ ከእንግዲህ አግዛለሁ አለችም። የሩሲያና የዩክሬን ጦርነት በማንኛውም ዲፕሎማሲያዊ መንገድ እንዲፈታ አሜሪካ ከእንግዲህ ድጋፍ እንደምታደርግ በውጭ ጉዳይ ሚኒስትሯ በኩል ገልጻለች። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የዩክሬን ቀውስ በሰላማዊ መንገድ እንዲፈታ ዋሽንግተን ዲሲ ድጋፍ እንደምታደርግ ገልጸዋል። ምንም እንኳን የውጭ ጉዳይ ሚኒስትሩ ብሊንከን ጦርነቱ በሰላማዊ መንገድ እንዲፈታ እንፈልጋለን ሲሉ ዛሬ ለመጀመሪያ ጊዜ ስለ ሰላም ያወሩት ብሊንከን፣ ነገር ግን ለዩክሬን ሀገራቸው የመሳሪያና የገንዘብ ድጋፍ ማድረጓን እስካሁን አላቋረጠችም። ይህ በዚህ እንዳለ ምዕራባውያን ሀገራት በጋራ በመሆን ሩሲያን ስዊፍት ከተባለው የገንዘብ መላኪያ ስርዓት ቢያስወጧትም በዛሬው ዕለት ግን ምዕራባውያንን ያስደነገጠ ዜና ከሩሲያ ተሰምቷል። ሩሲያ ራሷ ያዘጋጀችውን በስዊፍት ምትክ የምትጠቀምበትን አዲስ የገንዘብ መላኪያ ስርዓት አበልጽጋ እነሆ እንካችሁ ስትል ለዓለም አስተዋወቀች። ሩሲያ በስዊፍት ምትክ ያዘጋጀችው አዲሱ የገንዘብ መላኪያ ስርዓትም System for Transfer Financial Message ወይም SPFS ለብሪክስ ሀገራት ዝግጁ መሆኑን የሩሲያው ፕሬዝደንት ቭላዲሚር ፑቲን ዛሬ በሰጡት መግለጫም ለመላው ዓለም ይፋ አድርገዋል። በብራዚል፣ በህንድ፣ በቻይና፣ በደቡብ አፍሪካ የሚገኙ የገንዘብ ተቋማት ከአዲሱ የገንዘብ መላኪያ ስርዓት ጋር መገናኘት እንደሚችሉም ይፋ አድርገዋል። ፕሬዝደንቱ አክለውም ሲናገሩ የብሪክስ ሀገራትም ባንኮች ያለምንም ችግር ሩሲያ በስዊፍት ምትክ ያበለጸገችውን አዲሱን የገንዘብ መልእክት መላኪያ ስርዓት መጠቀም እንደሚችሉ ገልጸውላቸዋል። ሩሲያ ያበለጸገችው አዲሱ ስዊፍትን የሚተካው የገንዘብ መልእክት መላኪያ ስርዓትም በዓለም አቀፍ ደረጃ ክፍያ ለመፈጸም አስተማማኝ መሆኑን በብሪክስ ቢዝነስ ፎረም ላይ የተሳተፉት ብራዚል፣ ህንድ፣ ቻይናና ደቡብ አፍሪካ ገልጸዋል። ፕሬዚደንት ፑቲን የብሪክስ መገበያያ በሆነው ዓለም አቀፍ የገንዘብ ዓለም አቀፍ ግምጃ ቤትም ለማቋቋም እየተሰራ ስለመሆኑ ይፋ አድርገዋል። አዲሱ የሩሲያ የገንዘብ መልእክት መገበያ ስርዓት በገንዘብ ተቋማት መካከል ገንዘብ ነክ የመልእክት ልውውጥ ስዊፍት የሚሰጠውን አቻ አገልግሎት እንደሚሰጥም ተገልጿል። ሩሲያ ይህንን አዲስ የገንዘብ ዝውውር መልእክት መለዋወጫ ስርዓት መፍጠር የተገደደችው ከዩክሬን ጋር በገባቸው ጦርነት ምክንያት በምዕራባውያን የተሰነዘረባትን ማዕቀብ ለመቋቋም እንደሆነ ተነግሯል። በተለይም ምዕራባውያን ሀገራት ሩሲያን ያዳክማል ያሉትን ዘርፈ ብዙ ማዕቀብ በሩሲያ ላይ የጣሉ ቢሆንም ነገር ግን በምትኩ ያላሰቡት ነገር እየገጠማቸው ነው። በተለይም ሩሲያ ለወትሮ ትሸጠው ከነበረው ነዳጅ ምዕራባውያን ከጣሉት ማዕቀብ በኋላ በ50% ትርፏ ማደጉና ከዚህም ባሻገር ደግሞ የገንዘብ ስርዓቷ ላይ በጣሉት ማዕቀብም ዛሬ የራሷን ስዊፍት ስርዓትን መገንባቷ ደግሞ ሌላው ምዕራባውያን ላይ ግርታ የፈጠረና በርካቶችን እያነጋገረ ያለ ጉዳይ ነው። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።